የተከበራችሁ ተመልካቾቻችን እንደምንሰነበታችሁ። ባለፈው ሳምንት በነበረን ቆይታ ኦርቶዶክሳዊ የመዳን ትምህርትን አስመልክቶ ላቀረብናቸው ጥያቄዎች የምእመናን አስተያየት እንዲሁም የሊቃውንተ ቤተ ክርስቲያን ምላሽ ወደ እናንተ ማቅረባችን ይታወሳል። በነበረን ቆይታም መዳን ማለት ምን ማለት ነው፣ መዳን መቼ ይጀምራል ለሚሉ ጥያቄዎች ምላሽ ተሰጥቶባቸዋል። በዛሬው ክፍል 2 መሰናዷችን ደግሞ መዳን መቼ ነው የሚጠናቀቀው የሚለውን ጥያቄ በማቅረብ መርሃ ግብራችንን እንጀምራለን። በቅድሚያ ግን ምእመናን የሚሰጡትን አስተያየት ተከታትለን እንመለስ።
ክርስቶስ ሲመጣ መዳን የዛን ሰዓት ይጠናቀቃል።
ፍጻሜ ያው በጌታ ስትጠራ ከሞት በኋላ መዳን የለም።
የአባቴ ቡሩካን ብሎ መጨረሻ ላይ በሚሰጠው ፍርድ ያኔ መዳን ይጠናቀቃል።
በምጽአት ጊዜ ይመስለኛል። ምጽአት ሆኖ ጌታ ኢየሱስ ክርስቶስ ለፍርድ በመጣ ጊዜ ያኔ መዳን ስራ ተጠናቆ ሁላችንም የሚገባንን ዋጋ የምናገኝበት ወቅት ይመስለኛል።
ያው እንግዲህ ሂደታዊ ስለሆነ መጨረሻ ነው። መጨረሻ ላይ ክርስቶስ ሲመጣ የዚያን ጊዜ አጠቃላይ ፍጻሜውን ያገኛል ማለት ነው።
መዳን አንድ ሰው መልካም ስራን መስራት ከጀመረበት ጊዜ ጀምሮ ሕይወቱ በዚህ ምድር ከዚህ ምድር እስከሚያልፍ ድረስ በሞት የሚጠናቀቅ ነው ማለት ነው። ስለዚህ ሂደታዊ ነው እንጂ ቅጽበታዊ አይደለም መዳን።
ምእመናን የሰጡትን አስተያየት የተከታተላችሁት ነበር። አሁን ደግሞ ሊቃውንተ ቤተ ክርስቲያን የሚሰጡትን ማብራሪያ ወደ እናንተ ተመልካቾቻችን እናደርሳለን። ከዝግጅቱ ጋር መልካም ቆይታ።
ዲያብሎስ ሰውን በማህፀን ከሰራዊቱ አንዳንዱን እየላከ ያቆራኝ ነበር። ጌታ እንበለ ዘር እንበለ ሩካቤ ሲጸነስ ያንን በዘር የሚቆራኘውን ሰይጣን አጠፋው። የማዳን ስራ በማህፀን ሲጀመር ከዚህ ነው የሚጀምር። ከዕለተ ዓርብ አስቀድሞ ቁራኝነት የጠፋ በዚህ ጊዜ ነው፣ በሰዎች ማለት ነው። ወይፌኑ አሐደ አሐደ መላእክቲሁ ይላል። ከሰራዊቱ አንዱን አንዱን እየላከ በጽንስ ጊዜ ያቆራኝ ነበረ። ሲጸነስ የተቆራኘው ሰይጣን ሲወለድ አብሮት ያድግና ጣዖት ያስመልከዋል፣ ኃጢአት ያሰራው ነበረ። በሚሞትበት ጊዜ ደግሞ ዲያብሎስ ህሱም ገጹን ጽሉም ራእዩን ጥቁር መልኩን ሲያሳየው ነፍሱ ከስጋው ተለይታ ነፍሱን ተቆራኝቶት አሁንም ወደ ሲኦል ይወርድ ነበረ። ይህ ነበር ትልቁ በሽታ፣ ትልቁ መከራ ሰውን እንዲህ አድርጎ ያሰቃየው ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጸነስ ያለ ዘር ስለሆነ ምክንያት የለውም፣ የሚቆራኝበት ምክንያት የለውም። ቀድሞ የሚቆራኝ በዘር ምክንያት በሩካቤ ምክንያት ስለነበረ እንበለ ዘር እንበለ ሩካቤ ሲጸነስ ያን በማህፀን ይቆራኝ የነበረውን የቁራኝነት ሰይጣን ወይም የቁራኝነት ኃጢአት አጠፋልን፣ ደመሰሰልን። የመጀመሪያው ይሄ ነው። ቁራኝነት ቀረ፣ ጠፋ።
የመዳንማ አንደኛ ሰው በንስሐ ገብቶ ሲሞት ድረስ ሲሞት ነው በቃ ክርስቶስ ዘንድ ድኖ የመዳን ዋጋው ሲሰጥ ነው።
መቼ ይጠናቀቃል? በእውነቱ ይህን የተረጎሙ ቅዱሳን በሕይወታቸው የተረጎሙ ብዙ ናቸው። አባ መቃሪዎስን ግን እናንሰው። አባ መቃሪዎስ እድሜ ልኩን በተጋድሎ የኖረ ነው እና ሰይጣናት የኛ ሰይጣን ይሉት ነበር ይላሉ አባቶቻችን። ሰይጣን ማለት ጽኑ ባላጋራ ማለት ነው እና ሰይጣናት የኛ ሰይጣን መቃሪዎስ ነው ይሉት ነበር እና እንደ አባቱ እንደ አዳም ያለ ነው። አዳም አንድ ጊዜ ተሳሳተ። ከዚያ በኋላ ግን ብዙ ጊዜ ድል ነስቷቸዋል እና ይሄ እንደ አዳም እንደ አባቱ ያለ ነው እያሉ ይሉት ነበር እና እሱ የዚህን የመዳን መንገድ እስከ መቼ እንደሆነ አሳይቶናል። ሰይጣን የት ሊሄድ እንደሆነ ያውቅበታል። በተሰጠው ጸጋ መንፈስ ቅዱስ የት ሊሄድ እንደሆነ ያውቅና ከሚሄድበት ሂዶ የሚያስተተውን ሰው ያጽናበት ነበር።
እንዲህ ሲኖር ሲኖር ነፍሱ ከስጋው ስትለይ ሰይጣናት ከወዲያ ቆመው መቃሪ ሞይከነ መቃሪ ሞይከነ መቃሪዎስ ድል ነሳህን አሸነፍከን አሸነፍከን አሉት። አዲ ኢሞይኩክሙ አላሸነፍኳችሁም ማለት ነፍሱ ከስጋው እየተለየች እኮ አላሸነፍኳችሁም ገና ነኝ። ምክንያቱም ቅዱስ ዮሐንስ በወንጌሉ እንግዲህ ፍቁረ እግዚእ ወልደ ነጎድጓድ ታወጎሎስ የተባለው ዮሐንስ እስመ አዲ ኢታውቀ ለነ ከመ ምንተ ንከውን ያለ፣ ምን እንደምንሆን ወደፊት አልታወቀልንም ነው ያለ። ወዳጅ ሆኖ ከጌታችን ጎን የቆመ የስቅለቱ ዕለት ያልተለየ እናቱን በአደራነት የተሰጠ የእናቱ ልጅ የሆነለት ማለት ነው። የጌታችን የእናቱ ልጅ የቁርጥ ቀን ወዳጅ ይሉታል እንደው ሊቃውንት ሲናገሩለት የቁርጥ ቀን ወዳጅ። እናቱን ከመስቀሉ ስር የተረከበ ዮሐንስ እንኳን ነገ ምን እንደምንሆን አልታወቀልንም። መጠናቀቂያው መቼ ነው? አባ መቃርዮስን አሁን እንስማውና አሁን ገና ነኝ፣ ድል አልነሳኋችሁም፣ ነፍሴ ከስጋዬ ብትለይም ፍርድ ገና አልሰማሁም። ስለዚህ የእናንተ ላለመሆኔ ገና እርግጠኛ አይደለሁም ማለት ሄደና ከጌታችን ፊት ቆመ። ሲቆም መቃሪ ሞይከነ መቃሪ ሞይከነ መቃሪዎስ አሸነፍከን አሸነፍከን አሉት። እሱም ምንድን ያለ አዲ ኢሞይኩክሙ ገና ነኝ አላሸነፍኳችሁም አላቸው። ከጌታችን ፍትህ አግኝቶ ተፈርዶለት በእግዚአብሔር ቸርነት በሰራው ስራ ዋጋውን አግኝቶ ወደ ገነት ሲገባ መቃሪ ሞይከነ መቃሪ ሞይከነ አሉት። ይትባረክ እግዚአብሔር ዘወሀበኒ ሙአተ፣ አሸናፊነትን የሰጠኝ እግዚአብሔር የተመሰገነ ይሁን። እወ ሞይኩክሙ በኃይለ እግዚእ ኢየሱስ ክርስቶስ፣ በጌታዬ ኃይል በኢየሱስ ክርስቶስ በጌታዬ ኃይል ድል ነስቻችኋለሁ አሸንፊያችኋለሁ ብሎ ገነት ሲገባ ይህን ቃል ተናገረ።
ከተወለደ በኋላ ጣዖት ያስመለከ ኃጢአት ሲያሰራ የነበረውን ሰይጣን ደግሞ ጌታችን ገዳመ ቆሮንቶስ ሂዶ 40 ቀንና 40 ሌሊት ሲጾም ሰይጣን በሶስት ነገር ተፈታተነው፣ በስስት፣ በትዕቢት፣ በፍቅረ ንዋይ። በዚህ ጊዜም ሁርም ድሬ ሰይጣን፣ አንተ ሰይጣን ከወደ ኋላዬ ወግድ፣ ፈተናህን አርቅ ብሎ ለአዳም ልጆች በሙሉ ወግድላቸው ብሎ ጣዖት የሚያስመልከውን ኃጢአት የሚያሰራውን ሰይጣን ድል ነሳልን። ሶስተኛው ሲሞት ሰው ሲሞት ነፍሱ ከስጋው የምትለይ በሰይጣን ነበር። ለይቶስ ተቆራኝቶት ይሄድ ነበር። ጌታችን በሚሞትበት ጊዜ ነፍሱን ከስጋው የለየ እሱ ራሱ ነው። በዮሐንስ ወንጌል ምዕራፍ 10 ላይ ለልየ እሜጥዋ በፈቃድየ ወአልቦ ዘያሃይደንያ እምእዴየ፣ ነፍሴን ከኔ ማንም ሊወስዳት ሊቀማት የሚችል የለም፣ እኔ ራሴ በስልጣኔ ነፍሴን ከስጋ ይለያታለሁ ብሎ በስልጣኑ ነፍሱን ከስጋው ሲለይ ያን ጊዜ ሰይጣን የሰዎችን ነፍስ ከስጋ የመለየቱን ስልጣን አጣ፣ አጠፋበት፣ ደመሰሰበት። ከዚያ በኋላ የጻድቃን ወይም የመናን ነፍሳት በእደ እግዚአብሔር በእግዚአብሔር ስልጣን የምትለይ ሆነች። እንዲህ አድርጎ ቁራኝነትን አጥፍቶልናል። ጻይረ ዘሞት ፈታ ይለዋል ትምህርተ ኅቡዓት ላይ የሞትን ቁራኝነት፣ ጻይረኝነት፣ ጭንቅ ሁሉ አጠፋልን፣ ደመሰሰልን።
የዓለም የመድኃኒት የመጨረሻው የኢየሱስ ክርስቶስ ምጽአት ነው። የሰውን ሁሉ ድህነት ወይም አለመዳን የሚጠናቀቀው በህልቅ በዚህ ዓለም ላይ እስካለ ድረስ ሰው ሁሉ በመዳን ጉዞ ነው ያለው። ክርስቲያኑ የታመሙት ታመዋል። እነዚህ ከመጡ ግን ከመጡበት ቀን ጀምሮ ባዳኛቸው በእውነተኛው ሐኪም በመድኃኔ ዓለም ጀምረው መዳን ይጀምራሉ። ከዚያ በኋላ አይጠናቀቅም። እስካሉ ድረስ መዳን ላይ ናቸው። እድሜያቸው ሲያልቅ የዚህ ዓለምም ጉዞ ሲያልቅ ሲያከትም ያን ጊዜ እንትኑ ያከትማል። ደዌ የሚባል ይጠፋል፣ በሽታ የሚባል ይጠፋል።
ስለዚህ የሰው ድህነቱ መጨረሻው ምንድነው? ገነት መግባት ነው። አሸንፎ ድል አድርጎ ገነት መግባት። ያለዚያ መንገድ ላይ ሊቀር ይችላል። እንደ ዋናተኛ ነው የሚለው ዮሐንስ አፈወርቅ የሰውን ድህነት በሶስት ምሳሌዎች መስሎ ይናገረዋል። በዋናተኛ፣ በወታደርና በመልእቀኛ ወይም በሹፌር እንበለው ባሁኑ በሹፌር። አንድ ዋናተኛ 50 ሜትር ባህር ዋኝቶ ለመመለስ ከባህሩ 50 ሜትር ዋኝቶ ለመመለስ ወይም 1 ኪሎ ሜትር እንበለውና ዋኝቶ ለመመለስ አቅዶ ወጣ። ከባህሩ ወደ ባህሩ ገባ። ገብቶ ሲዋኝ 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 ሄዶ 50ውን ሜትር ዋኝቶ እንደገና ወደ ኋላ ዋኝቶ ይህን ሁሉ መጣሁ ብሎ እንትን ማለት መደሰት አይችልም። ለምን ገና የሚጠብቅ አሁንም ሄዶ ሄዶ 100ውንም ሄደው 1 ኪሎ ሜትር ሄዶ ከዚያ እንደደረሰ ከወዲያኛው ኃይለኛ ነኝ ጎበዝ ነኝ ብሎ መፈከር አይችልም። ለምን ገና የሚመለስበት አለውና። ስለዚህ ተመልሶም ደግሞ መጥቶ ከጫፍ ሲደርስ ከባህሩ ጫፍ ሲደርስ እጅ እግሩ ቢዝል ወገቡ ቢደክም ከዚያ ላይ ያን ሁሉ የመጣው አድነው እዚያ ላይ ከደከመበት ላይ ይሰጥማል። ስለዚህ ያን የዋኘውን ቦታ እያየ መፈከርና ወይም ጀግንነቱን መናገር አይችልም። ያንን ሊዋኘው የፈለገውን ያቀደውን ዋኝቶ ከባህሩ ከወደቡ ደርሶ ይህን አደረግኩ ብሎ መናገር የሚችለው ባህሩን ለቆ የወጣ ጊዜ ነው። ክርስቲያንም መዳኑን የሚያውቀው ፍጹም ድህነት ማግኘቱን ማለት በራሱ በግሉ ማለት ነው። በግሉ ወይም በራሱ ሕይወት ከድህነት ጌታችን ከሰጠው ድህነት ተሳታፊ መሆኑን የሚያውቀው እንዲህ ድህነቱ ሲፈጸምለት ነው። ወታደር ከጠላት ጋር ተሰልፎ ጠላት በዚያኛው ተዘጋጅቶ እየተኮሰ በዚህኛው ያለው ወታደር ግን እስካሁን ይህን ያህል ምሽግ አስለቅቄያለሁ፣ ይህን ያህል አስለቅቀናል፣ ከዚህ በኋላ አሁን ከዚያ ላይ ቢሆኑም ከዚህ ላይ እንደሰት ብለው ጠጅ አውርደው ጮማ አርደው መብላት አይችሉም። ምክንያቱም ይሄ የድል አድራጊነት ምልክት አይደለምና የተወሰኑ ቢያስለቅቋቸው ለማሸነፍም ሊሆን ይችላል። ትንሽ የሸሹ ተመልሰው እንደገና ድል ሊያደርጓቸው የሚችሉ ይሆናል። ስለዚህ ምንድነው ጠላቶቻቸውን አሸንፈው ዳር ድንበራቸውን አስለቅቀው ድል ማድረጋቸውን የመጨረሻ ሲያጠናቅቁ ነው ድል አድራጊዎች ተብሎ አክሊል የሚቀዳቸው እንጂ መንገድ ላይ እንዳለ ወታደር የድል አክሊል አይቀዳጅም። መስተጋድል እኒ በሕቁ የተጋደለ እይከውኖ ምስጋና ቅዱስ ጳውሎስ ለልጁ ለጢሞቴዎስ አርበኛ በተሰለፈበት አሸንፎ ሳይመለስ መንገድ ላይ እያለ በሰራው ስራ አይሸለምም፣ አሸንፎ ሲመለስ ነው የሚሸለም ብሎ እንደተናገረው እሱም ገድሌን ይፈጸምኩ ነው ያለ እንጂ ወጠንኩ ብሎ አልጻፈም።
በቤተ ክርስቲያናችን ትምህርት መዳንና ቤዛነት የሚሉ ሁለት ቃላት በብዛት እንጠቀምባቸዋለን። ለመሆኑ አንድነትና ልዩነታቸው ምንድን ነው? ምእመናን ምን ይላሉ? አስተያየታቸውን እንዲሁም ሊቃውንተ ቤተ ክርስቲያን የሰጡትን ማብራሪያ እነሆ።
ቤዛ የሚለው ቃል ያው ዋጋ የተከፈለ ዋጋን ለማሳየት ይመስለኛልና አንድ ሰው ወይም አንድ አካል ለሌሎች ሰዎች ወገኖች ሲል የከፈለው ዋጋ ነው ብዬ የማስበው እኔ።
ቤዛነት ሲባል ለምሳሌ አባታችን አቡነ ተክለ ሃይማኖት ለኛ ቤዛ ናቸው። የእሳቸውን አሰረ ፍኖት እንከተል። እሳቸው ክርስቶስን ቤዛ አድርገዋል። ክርስቶስን መነሻ አድርገዋል።
ቤዛነት ራስን አሳልፎ ለሌሎች መስጠት ማለት ነው።
ቤዛነት ስንል ኢየሱስ ክርስቶስ ለሰው ልጆች የፈጸመው ነው። አንደኛ የመምጣቱም አንደኛው ዓላማ ቤዛ ለመሆን ነው። መዳን እኛ ነን እየዳን ነው የሚል እይታ አለኝ እኔ። ቤዛ ግን የሆነ እርሱ ነው።
ቤዛ ማለት መድኃኒት ማለት ነው። መድኃኒት የሆነን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ቤዛነትና አዳኝነት ቤዘወ አዳነ፣ አድሃነ አዳነ፣ ፈወሰ አዳነ። ይሄ ግሱ በአንድ ንባቡ ብዙ ሆኖ ትርጓሜው አንድ ነው። በሶስቱም ይገለጻል። የኢየሱስ ክርስቶስ አዳኝነት ቤዘወም ብሎ ቤዛ ኩሉ ዓለም ይለዋል። የዓለም ሁሉ ቤዛ ነው። ዮም ተወልደ ቤዛ ኩሉ ዓለም፣ የዓለሙ ቤዛ ዛሬ ተወለደ። ቤዘወነ ዋዳነነ ይላል። እንደ አምላክነቱም እንደ ሰውነቱም ይላል። ቤዘወ እንደ ሰውነቱ፣ አዳነ እንደ አምላክነቱ ይላል።
ቤዛነት የኢየሱስ ክርስቶስ ብቻ ጸጋ ነው። ለምሳሌ አንድ የደከመ ሰው ፀሐዩ ሲያቃጥለው ሐሩሩ ሲያጠወልገው ከዛፍ ስር ሄዶ ይቀመጣል። ከዛፍ ስር ሲቀመጥ ቤዛም የሆነው ጠለሉ ነው። ያ እህ ያሰኘዋል፣ ይፈወሳል፣ ይድናል። ቤዛ ሆኖ ያዳነው ጥላ የሆነው ልዩነታቸው ጥላ ቤዛ የምንለው ጥላ ጠለል ሆኖ ከሌላ የሚሰጥ ሆኖ በዚያ ስር ሆኖ ያንን ጠልና ጠለላን አግኝቶ መፈወስ ነው። ቤዛ የኢየሱስ ክርስቶስ ነው። እንደ ዛፍ ኢየሱስ ክርስቶስን ውሰድ። ከስር የተቀመጡት ሁሉ የዛፉን ጠለል ቤዛነት ተጠቅመው ካደረባቸው ከተሰማቸው ሁሉ ደዌ ሲፈወሱ ነው።
ማዳንም ቤዛነትም በጌታችን ፍጹም ሰው ፍጹም አምላክነት የተፈጸሙ ናቸው። ቤዛነት እና ማዳን ቦታቸውም ሂደታቸውም አንድ ናቸው። ለምን ከትርጉማቸው ብንነሳ ማዳን ማለት ማዳን ፍጹም ድነት መስጠት ማለት ነው። ቤዛነት ማለት ደግሞ ምትክ መሆን፣ በዚያ የዚያን ሰው ሊደርስበት የነበረበትን ነገር መቀበል መሸከም ማለት ነው። ቤዛነት የዚያን ሰው ፍዳ የራስ ማድረግ ማለት ነው። ስለዚህ አንድነታቸው ምንድነው? ቤዛነቱ ድህነት ነው። ድህነቱ በቤዛነት ነው። በዚህ አንድ ናቸው ስንል ልዩነታቸው ደግሞ ምንድነው? በሊቃውንቱ አነጋገር ይሙት ቤዛነ ህየንተ ትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ። ማዳን የመለኮት ነው። በመለኮቱ ኢየሱስ ክርስቶስ በመለኮቱ ሊያድነን ነው። እንግዲህ ይሙት ቤዛነ ህየንተ ትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እና በማዳን አብ ወልድ መንፈስ ቅዱስ አንድ ናቸው። ቤዛነት ግን በተለየ አካሉ የኢየሱስ ክርስቶስ ነው። አሁን ይህንን ነው ለይተንም ልናው የሚገባ ማለት ነው። ራሱ መስዋዕት ነው። ራሱ ተወካፌ መስዋዕት ነው። ራሱ ካህን ሰዋኢ ወይም መስዋዕቱን አቅራቢ ካህን ነው። ተወካፌ መስዋዕትነቱ ከአብ ከመንፈስ ቅዱስ ጋር ያገናኘዋል። ወአንከረ አብ እምዝንቱ መስዋዕት፣ መስዋዕት ሆኖ ከቀረበው ራሱን መስዋዕት አድርጎ ካቀረበው ከልጁ መስዋዕትነት የተነሳ አብ አደነቀ፣ መስዋዕቱን ተቀበለ ማለት ነው። ራሱም መስዋዕት ሆኖ የተሰዋው ራሱ መስዋዕትነቱን ተቀበለ። ይሄ ምንድነው? መንፈስ ቅዱስም እንዲሁ አንዲት ፈቃድ መሆናቸው እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ በእርሱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ ሰው ሆኖ አዳነን። ይቺ ፈቃድ የሶስቱ ፈቃድ አንዲት ናት። አሁን ብዙ ጊዜ ሰዎች የሚጎዱ ለምንድን ነው? ይቺ ማዳን በኢየሱስ ክርስቶስ ቤዛነት የተፈጸመች ማዳን ተለይታ ትታይባቸዋለች። ለዚያ ነው አንዱን ማላጅ አንዱን ተማላጅ ወይም አንዱን አማላጅ አንዱን ተማላጅ አድርገው የሚያሳይ። በፈቃድ አንዲት ከሆነች ማላጅና ተማላጅ ከየት ሊመጣ ይችላል? ፈቃድ አንዲት ናታ። መለኮት ስልጣን አንዲት ናታ። በዚያች አንዲት ስልጣን መካከል አንዱ አማላጅ ሌላው ተማላጅ እንዴት ሊሆን ይችላል? አንዲት ፈቃድ። ስለዚህ ማዳን በሶስቱ አንድነት የተፈጸመች ናት። ቤዛነት ግን ተላልፎ መሰጠት ነውና ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ኢየሱስ ክርስቶስ ሰው ሆኖ ለኛ አዳምን ለአዳም ካሳነት የቀረበላት ናት።
ቤዛና አዳኝ የሚለው ቤዛ የሚለው ስጋውን ቆርሶ ደሙን አፍስሶ በመስቀል ላይ ተቸንክሮ የተቀበለውን መከራ ቤዛ ይለዋል። ለውጥ ማለት ነው። በግሱ ቤዛ ኃጥአን የኃጥአን ለውጥ ሆነ። ቤዛ ማለት ለውጥ፣ የአዳም ለውጥ ተለዋጭ። አዳም መገረፍ ይገባው ነበረ። ግርፋቱን ማን ተቀበለው? ክርስቶስ ተቀበለው። አዳም መቸንከር ይገባው ነበረ። ማን ተቸነከረ? መድኃኔ ዓለም ተቸነከረ።
በጥፊ መመታት የሚገባው ዕፀ በለስን የበላ የሰረቀ አዳም ነበር። እሱ ግን በጥፊ ተመታ። ከወንበዴዎች ጋር መሰቀል የሚገባው አዳም ነበረ። ግን ከፈያታዊ ዘየማንና ከፈያታዊ ዘየማን መካከል ክርስቶስ ተሰቀለ። የእሾህ አክሊል በራሱ ላይ ተቀዳጀ። ራሱን በዘንግ ተመታ። ምራቀ ርኩሳንን በፊቱ ላይ ሲተፋበት ታግሶ ተቀበለው። ጀርባውን ለግርፋት ሰጠ። ኢሳይያስ ምዕራፍ 53 ላይ በሙሉ ሕማማተ መስቀሉን ዘርዝሮ ስለሚናገር በሱ ቁስል እኛ ተፈወስን፣ በሱ መከራ እኛ ዳን። እንደ በጎች እንቅበዘበዝበት በነበረው ዘመን እሱ ተሰቀለ፣ በሱ ቁስል እኛ ዳን። ቤዛ ማለት ይሄ ነው። ቤዛ ማለት በሱ ቁስል እኛ የኛ ቁስል ተፈወሰ። የኛ ቁስል ቅድም የተዘረዘሩት ከጽንስ ጀምሮ ዲያብሎስ በሰዎች ላይ የሚያጸናቸው የነፍስ የስጋ መከራ ነበርና የ5500 ዘመን መከራ በክርስቶስ መከራ ስጋ የኛ መከራ ነፍስ ተለወጠ። ለውጥ ቤዛ ማለት ለውጥ ማለት ነው።
እና ቤዛነት አዳምን ሆኖ እንዲያውም ሊቃውንቱ ሲናገሩ ምን ይላሉ? አዳም ሊሰርቅ የፈለጋትን አምላክነት በፈቃዱ ሰጠው ይላሉ። በፈቃዱ ሰጠው፣ ቤዛ ሆኖ መጣለት። ስጋውን ተዋህዶ አምላክ ሆኖ የራሱን ስጋ መድኃኒት ሆኖ አየው፣ ቤዛው ሆኖ አየው። ስለዚህ ቤዛነቱ ከጽንሰቱ ጀምሮ ያደረገውን የፈጸመውን ዓለም ሳትቀበለው ነው እንግዲህ ዓለም ሳትቀበለው አዳምን የተቀበለች ዓለም እርሱን አልተቀበለችውም። አዳምን በእስር ቤትነት የመጣባት ስለሆነ ተቀበለችው። ይቺ ዓለም ያው አዳም ወደዚህ ዓለም ነው የመጣው። ከመልካሙ ዓለም ከገነት ወደዚህ ዓለም መጣ። በዚህ ዓለም በፍዳ ኖረ። ክርስቶስ ደግሞ ወደዚህ ዓለም ከልዑል ባህሪው መጣ። ካለበት ዓለም ወዳለበት ዓለም ቢሆንም ካለበት ዓለም ወዳለበት ዓለም መጣ። መጥቶ ከጽንሰቱ ጀምሮ ይኸው በመከራ ነው የኖረው። እንደ ጸነሰች እመቤታችን ማይዘለፋ ጠጧት፣ እንደወለደች እመቤታችን ልጇን ይዛ ተሰደደች። ከዚያም በኋላ ሂደቱ እድገቱ በዚያው ነው አደገ። ይሄ ሁሉ የቤዛነት ጉዞ ነው እና ቤዛነቱ አምላክ ሰው ሆኖ የፈጸመው ለአዳም እምደለወ ለአዳም ይሙት ስቁለ ዲበ ዕፀ መስቀል፣ ለአዳም በእንጨት ላይ ተሰቅሎ መሞት በተገባው ነበር። ለምን? እንጨት በልቷልና። ያን አትብላ የተባለውን እንጨት የበላ አዳም ነው። በዚያ በበላው እንጨት የማይገባው ኢየሱስ ክርስቶስ ተሰቀለና አዳነው። እንኳን ራሱ እንትኑን የፈጸመበት ካሳውን የፈጸመበት መንገዱ በራሱ የሞትንበትን ነው መድኃኒት እያደረጉ ይሄድ። የበላነው ዕፀ በለስ የሞትንበትን ዕፀ በለስ ከላይ እስከታች ቋሚ ሆኖ የተሰቀለበት ተጋዳሚው አለ፣ ቋሚ እንጨቱ አለ። ተጋዳሚው ከስድስት እጽዋት የተሰበሰበ ነው። ቋሚው ግን አንድ ዕፀ በለስ ነው። ያን አዳም የበላውን ዕፀ በለስ የአዳም መድኃኒት አድርጎ ተሰቅሎ አዳነበት። አዳም በመብላት ተጎዳ። ጌታችን ደግሞ የሚበላ ሆኖ መድኃኒት ሆነ። በልተን እንድንድን ሆነ ማለት ነው። ሔዋን ዕፀ በለስን እንዲበላ አድርጋ ክፉ ምክርን አምጥታ አዳም በዚያ ምክንያት አዳም ከነ ልጆቹ እንዲሞት ሆነ። ቅድስት ድንግል ማርያም ደግሞ መልካም ዜናን ከመላኩ ሰምታ መልካም ነገርን ከመላኩ ጋር ተነጋግራ መድኃኒት ሆነች። ስለዚህ በሴት ብንጎዳ በሴት አዳነን፣ በእንጨት ምክንያት ብንጎዳ በእንጨት፣ በመብል ምክንያት ብንጎዳ በመብል፣ እንዲህ ነው ያዳነበት ቤዛ የሆነበት። ቤዛ ማለት ካሳነት ማለት ነው። ካሳነት። ስለዚህ እንዲህ ይታያሉ ማዳን እና ቤዛነት ማለት ነው።
ኢየሱስ ክርስቶስ በዚህ ዓለም እኮ ለሁለት ነገር ነው የመጣው፣ ለቤዛነትና ለአርአያ ነው። ከሱ በፊት የነበሩትን ሁሉ በቤዛነቱ አድኗቸዋል። ቤዛ ሆኖ አድኗቸዋል። የ5500 ዘመን ያለውን ትውልድ በቤዛነቱ አድኗቸዋል። ከዚያ ወዲህ ያለነውን ደግሞ አርአያነቱ ሰጥተዋል። የመዳን መንገዱን ከፍቶልናል። የመዳን መንገዱ አመቻችቶ እነሆ ብሎ በሩ ተከፍቷል። በዚያ ገብቶ መዳን ነው። እና ቤዛ ከመድኃኔ ዓለም ከዓለሙ መድኃኒት ስሙ እንደሚገልጸው የሁሉ ለዚያ ተጠቃሚና ለምሳሌ ደዌን ይዤ እቀመጣለሁ ሐኪም ቤት አላድም ያለ በሽታው ይገለዋል። እፈወስ ዘንድ ብሎ አምኖ ወደ ባለ መድኃኒት ወደ ሕክምና ሄደ እንደሆነ ይፈወሳል። ቤዛ የሆነው መሄዱና ሕክምናው ነው፣ ሐኪም ቤቱ ነው። ኢየሱስ ክርስቶስን እንደ ሐኪም ወንጌልን እንደ ቤተ ሐኪም ውሰደው። ታማሚዎች በኃጢአት የታመሙት ሁሉ ከኃጢአታቸው ሊገላግላቸው የሚችል በንስሐ ታጥበው የቀደመ ሰውነታቸውን ቀይረው ታድሰው በውስጥ አዳኛቸውን አውቀው ሲከተሉት ነው። እና ቤዛ ያ ሆኖ ዳኙ ግን በዚያ በቤዛው ስር ያለው ማንኛውም አማኝ ነው።
የሱ ቁስል የስጋ ነው። በስጋው ነው የሚቆስል የሞተ የተገረፈ። የኛ ደግሞ ቁስላችን የነፍስ ቁስል ነው። ቅዱስ ጴጥሮስም በመልእክቱ ወበቁስለ ዚአሁ ሐየውክሙ ቁስለክሙ ይላል። በቅዱስ ጳውሎስ የቅዱስ ጴጥሮስ መልእክት መጀመሪያይቱ ምዕራፍ 2 ቁጥር 21 ጀምሮና ምዕራፍ 3 ላይ ያለው ወበእንተ ኃጣውኢነ ተሰቅለ ዲበ ዕፅ በስጋሁ፣ ስለኛ ኃጢአት በእኛ ኃጢአት ምክንያት ባዶ ስጋው በመስቀል ላይ ተሰቀለ፣ በእንጨት መስቀል ላይ ተሰቀለ ይላልና ቤዛ ማለት አዳኝነቱ ይህን ሁሉ መከራ በሙሉ ያዳምን መከራ ለሱ ስላደረገ ነሳ ደዌነን ያለው የኛን ደዌ ተቀበለ። እሱ ምንም እንደሌለበት ተናግሯል። ይገብረ ኃጢአተ ኃጢአት አልሰራም፣ ወይ ተረክበ ሐሰት ውስተ አፉሁ በአንደበቱ ምንም ክዳት ሽንገላ የለበትም። እንዘ ያሐምምዎ ይተቀየሞሙ መከራ ሲያጸኑበት ቂም አልያዘባቸውም። ወንዘ ይጼልዎ ይጻሎሙ ሲሰድቡትም አልሰደባቸውም ብሎ ነቢዩ ኢሳይያስ የተናገረውን ቅዱስ ጴጥሮስም በመልእክቱ ጽፎታል። እና ስድቡም መከራውም ይህ ሁሉ የኛ ነበረ። ነሳ ደዌነ በሽታችን ተቀበለ፣ ወጾረ ሕማመነ መከራችን ተቀበለ ያለው ለውጥ ማለት የኛን በሽታ ወደ እሱ አደረገና እኛም መገረፍ የሚገባንን ስላደረገው ቤዛ ማለት ይህ ነው። በሙሉ አጠቃላይ ከአክሊለ ሦክ ጀምሮ እስከ ቀኖተ እግር ድረስ የተቀበላቸው መከራዎች ሁሉ ቤዛነቱ ለአዳም ነው። ዳግማዊ አዳም ተብሎ ስሙንም የአዳምን ስም ተቀብሎ ቤዛ ሆነ እንለዋለን።
ለሊቃውንተ ቤተ ክርስቲያን አባቶቻችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። ውድ ተመልካቾቻችን በኦርቶዶክሳዊ የመዳን ትምህርት ላይ ያዘጋጀናቸው መሰናዶች አልተጠናቀቁም። ሳምንት ክፍል 3ን ይዘንላችሁ እንቀርባለን። እስከ ሳምንት ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ እንግዲህ ስለነበረን መርሃ ግብር የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ያው ከዚህ ዶክመንተሪ ዘገባ ብዙ እንደተማራችሁ ብዙ እንደተረዳችሁ ተስፋ እናደርጋለን። አሁን ደግሞ እስቲ አስቀድመን ወደ ጀመርነው ወደ ቤተ ክርስቲያን ስነ ህንጻ ውይይታችን እንሄዳለን። እንግዲህ ደጋግመን እንደተናገርነው ዛሬ በቤተ ክርስቲያን ስነ ህንጻ ዙሪያ አሰራር ዙሪያ ውይይት እንድናደርግ ያስፈለገበት ትልቁ ምክንያት ዛሬ ሶስተኛ ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ሊቁ ቅዱስ ያሬድ እንደሰየመው ምኩራብ ነው። የምኩራብ በዓል ደግሞ ሲነሳ ስያሜው ሲነሳ ከቤተክርስቲያን ከህንጻ ቤተክርስቲያን ጋር የሚያያዙ ብዙ ጉዳዮች ስላሉ ነው። እንግዲህ በቅዱሳት መጻሕፍት ስናይ ስለ ህንጻ ቤተክርስቲያን ሁሉም ተናግረዋል። ከማንም በላይ ደግሞ ራሱ ባለቤቱ አምላካችን እግዚአብሔር ስለ ህንጻ ቤተክርስቲያን ገዶት እንዴት መሰራት እንዳለበት፣ በቤተ መቅደሱ እንዴት መመላለስ እንዳለብን፣ በሰማይም ጭምር ቤተ መቅደስ እንዳለ እንደነገረን አይተናልና በዛ ምክንያት ነው ይህንን ውይይት እንድናደርግ ያስፈለገው።
ምናልባት ለምእመናንም ሊሆን ይችላል፣ ለቤተ ክርስቲያን አባቶች ሊሆን ይችላል። እንደገና ደግሞ በአሁን ሰዓት ብዙ እግዚአብሔር በስራም በምን የሚረዳቸው ወንድሞቻችን አባቶቻችን ቤተ ክርስቲያን ለማሰራትም ይነሳሉና እንደው ቤተ ክርስቲያን አንድ ቦታ ለማሳነስ ሲነሱ ምን መደረግ አለበት? ምናልባት የምታስተላልፉት መልእክት?
አንደኛ ምናልባት ለምእመናን ነው። ምእመናን ለቤተክርስቲያን በጣም ቅን ናቸው። Almost ሁሉም ቤተክርስቲያኖች የሚሰሩት በምእመናን አስተዋጽኦ ነው። ምእመናን ናቸው የቤተክርስቲያን ሀብት እና ስለዚህ ቤተክርስቲያን ህንጻ ቤተክርስቲያን ሲሰራ እኔ ምእመናን ብዙ ጊዜ ቅድምም የተወሰነ ጠቅሼዋለሁ። ህንጻ ቤተክርስቲያንን መስራት ማለት የሆነ ቤተክርስቲያን የተሰራውን እንዴት አድርገን እኛ ጋር እንትከለው የሚለው አይነት አመለካከት ነው ያለው እና ስለዚህ ይሄ በተወሰነ ደረጃ ምእመናን ላይ እንግዲህ አባቶች በማማር በማስተማር ምእመናንም በደንብ ቀርቦ በመረዳት መስተካከል አለበት ብዬ አስባለሁ። ህንጻ ቤተክርስቲያን ለምንድን ነው የሚሰራው? እንዴት ነው የሚሰራው? ምን አይነት ነው የሚሰራው? በምን መልኩ ይሰራ የሚለው ምእመናን ሁሉንም አሳታፊ በሆነ መልኩ በደንብ መረዳት አለባቸው። በደንብ መረዳት አለባቸው። ብዙ የተለያየ አይነት አጋጣሚዎችም ስለሚገጥሙን ነው። እዚህ ጋር ለምሳሌ ምእመናን ባለመረዳታቸው ምክንያት ምን አይነት ቤተክርስቲያን እንደሚሰራ ህንጻ ቤተክርስቲያኖች ተጀምረው ይቆማሉ፣ ወደኋላ ይመለሳሉ። ስለዚህ ብክነትን ያስከስታል እና ስለዚህ እንዲህ እንዲህ አይነት ነገሮች እንዳይከሰቱ ምእመናን ስለ ቤተክርስቲያን አሰራር ለምን ይሰራል፣ እንዴት ይሰራል፣ ምን አይነት ነው መስራት ያለብን የሚለውን ሁሉም ባለቤት ሆኖ መስራት መቻል አለበት። እዛ ህብረት ውስጥ መግባት ስላለበት ቤተክርስቲያን ማለት ህንጻ ውስጥ የምእመናኑ ህብረት ነው ቤተክርስቲያንን ቤተክርስቲያን የሚያሰኛት። ሁለተኛ ባለሙያዎች ደግሞ ህንጻ ቤተክርስቲያንን ሲሰሩ በእርግጥ አሁን ላይ ባለው ነባራዊ ሁኔታ የህንጻ ቤተክርስቲያንን አሰራር ህግና መመሪያው ቅድም ያልናቸው የጠቃቀስናቸው መጽሐፎች ላይ የተለያየ አባቶች የጻፏቸው መጽሐፍ ቅዱስ ላይ ያየናቸው መረጃዎች ሊኖሩን ይችላሉ። እንደ ህግና እንደ መመሪያ ግን ቤተክርስቲያን የላትም ህግና መመሪያ። በቃ የህንጻ ቤተክርስቲያን ሲሰራ ለምሳሌ የፊት ለፊቱ በር ስንት ሜትር ነው ስፋቱ? ህግ የለም። ባለሙያው ከሚያውቀው ከተገነዘበው ከተረዳው ሌላ ከዚህ በፊት ከሰራው ዲዛይን አንጻር ነው የሚሰራው። 3 ሜትር ይበቃዋል ብሎ ሊሰራው ይችላል። ግን ህግ ሊሰራለት ይገባል። ከአገልግሎቱ አንጻር በዛ በኩል ምንድነው የሚደረገው? ታቦታት ይወጣሉ፣ ምዕመናን፣ ስለዚህ እንዴት ነው ልኬት ተወስዶ ስለዚህ ይሄን ያህል መሆን መቻል አለበት፣ ቢያንስ ይሄን ያህል መሆን አለበት። ዓለማዊ ህንጻዎች እንደዚህ አይነት ህግና ስርዓት አላቸው። ከዛ ህግ ስርዓት ከወጣ ህንጻውም አይጸድቅም፣ ዓለማዊ ህንጻም አይሰራም፣ ይከለከላል። የቤተክርስቲያን ግን ባለሙያው በተረዳው መጠን እና ለቤተክርስቲያን ባለው ቅርበት መጠን ነው ቤተክርስቲያኑን የሚሰራው። ስለዚህ ባለሙያዎቹ በተቻለ መጠን ይሄንን ከተለያየ ካነበቡት አባቶች ከጠየቁት አንጻር ቀስ አድርገው ወደ ህግ ወደ መመሪያ እንዲመጣ ከአባቶች ጋር በመመካከር መመሪያ ህግ ደንብ እንዲሰራ መጣር አለባቸው እና እንደ ማህበረ ቅዱሳንም ምናልባት በእኛ ክፍል በሙያና ማህበራዊ አገልግሎት ክፍል ይሄንን መመሪያ ስታንዳርድ ለማዘጋጀት በጣም almost 2 ነው 3 ዓመት የፈጀ ስራ እየተሰራ ነው። እንደው መልእክትም እንደው በዚሁ ለማስተላለፍ እንደኔ ባለሙያዎች እንደዚህ አይነት ጥሩ ሀሳብ ያላቸው ሰዎች ቢመጡና ወደኛ ክፍል አንድ ማድረግ ቢቻል ሁሉም ባለሙያ አንድ የሚያደርገው ስለ አሰራሩ፣ ስለ ልኬታቸው፣ ስለ ስፋታቸው፣ ስለ ርዝመታቸው፣ ውስጥ ላይ ስላለው ልኬት፣ ስለ ቁመታቸው፣ ስለ ምናምን የሚሉት ነገሮች ከተለያየ ጥናት ከተለያየ አባቶች ጋር ምክክር በማድረግ ህግና ስርዓት መመሪያ ማዘጋጀት ይፈልጋል። ካልሆነ ባለሙያዎች ሲቀያየሩ ምን እየሆነ ይመጣል? እየተቀየረ እየተቀየረ ስርዓቱ ሌላ ደረጃ ላይ ልንደርስ እንችላለን እና ባለሙያዎች ይህንን አመለካከት ቢይዙ አንድ ሆነው እየተደራጁ እያነበቡ ከአባቶች ጋር እየተመካከሩ ወደዚህ መስመር መምጣት ቢቻል የሚል ሀሳብ አለኝ።
የባለሙያዎች ሚና የሚለው ላይ ስመጣ እንደው አባቶችን በጣም የማደንቃቸው ድሮ ድሮ በዛ በጥንት ጊዜ አንድ ቤተክርስቲያን ሲያልቅ ምን ይመስል ነበር የሚለውን አሁን ባለንበት የቴክኖሎጂ ሁኔታና ያኔን ጊዜ በነበረን ስናስበው እንግዲህ ከሰማይ በተሰጠ ካልሆነ በስተቀር በምድር ከምናስባቸው ብዙ ጊዜ እንደሱ አይነት ነገሮችን አናይም። So አሁን ባለሙያዎች ያ በጣም ብዙ አጋዥ የሆኑ ነገሮች አሏቸው። ኮምፒውተሩንም ሶፍትዌሮቹንም ምኖቹንም ተጠቅመው ለምእመኑ ማሳየት፣ ቀድመው ማሳየት፣ በምዕናብ ከሁሉም ቀድሞ ባለሙያው ሊያየው ይችላል ምን አይነት ነገር መፍጠር እንዳለበት፣ ምን አይነት እንቅስቃሴዎች መደረግ እንዳለባቸው ይሄንን ሙሉ ሆኖ መገኘት መቻል አለበት። እንደው ሙሉ ላይሆን ይችላል፣ ክህነቱም ላይኖረው ይችላል፣ ባለሙያነት ብቻ ሊሆን ይችላል። ቅድም ዮናስ እንደገለጸው ከአባቶች ጋራ በመነጋገር ከዛ ደግሞ አሳታፊ በማድረግ ምዕመናንን እንደዚህ አይነት ነው የምንሰራላችሁ፣ ብሎ በተለያየ print በእንትኖች አውጥቶ ማሳየት ይቻላል። ቀድሞ መጨረሻ ላይ ብቻ አውጥተን ስናሳያቸው ቅድም የተባሉት ግጭቶች ሊፈጠሩ ይችላሉ። አለመስማማቶችን በዛ ውስጥ እናመጣቸዋለን። ስለዚህ ባለሙያዎች መጀመሪያ ራሳቸው ጠንቅቀው ማወቅ መቻልን ይፈልግባቸዋል። እውነት ነው። አንዳንድ የሚጎሉን መስፈርቶችን ምንድን ነው? ከበሩ ልንጀምር ይችላል። መንበሩ ምን ያህል በምን ያህል ነው የሚፈለገው? ስንት መንበር ይፈለጋል? እዛ ውስጥ በአካባቢው ምን ያህል ሕዝብ ወይም ምን ያህል ምዕመን ነው ሊጠቀመው የሚችለው? በአባወራዎች እንደዚህ አድርገን የምንሰፍራቸውን ስፍሮች በትክክል የሉንም። በቃ ተነስቶ አንዱ ይሄን ያህል እፈልጋለሁ 2000 ሰው የሚይዝ 700 ሰው የሚይዝ ከምን አይታወቅም። ስለዚህ እነዚህ ነገሮች ትንሽ ባለሙያዎች ሌሎች ጥናቶችን ከኋላ ማድረግ ቢችሉ ቢያንስ ቢያንስ በአጥቢያ በአጥቢያ እንኳን ይሄን ማድረግ ቢቻል፣ ቅድም እንደተባለው ደግሞ ስታንዳርዶችን እንደዚህ ለመስራት ሁሉም ባለሙያ ያለውን ማዋጣት ቢችል፣ እኛ በቅድም እንደተባለው ሌላ አገልግሎቶች የምንሰጥባቸውን የተለያዩ እንትኖች አሉን፣ ስታንዳርድ መጽሐፎች አሉን። ያንን ስለሆነ እያጣቀስን ከዛ በኋላ የራሳችንን ውበትን እናጎናጽፋለን። ስለዚህ ባለሙያዎች በጣም እዚህ ላይ እንደው እንደሌላ እኛ አንድ ክሊኒክ ስሩ ስንባል እኮ ብዙ ነገር ተሰርቶልናል መጽሐፉ ላይ። እዚህ ጋር ግን ከየት ነው የምናገኘው? ከአባቶች ሊሆን ይችላል። ቀረብ ብለን መጠየቅ፣ ማስገምገም፣ ሲገመገም ደግሞ ለመልካም ነገር ለማን ነው የምንሰራው የሚለውን ነገር አሁንም ወደ ውስጣችን ማስገባት አለብን። ከባለሀብቶችም አቅጣጫ ወይም ደግሞ ምዕመኑም የሚያሰራው 5 ሳንቲሟንም 1 ብር 5 ብሯንም እየጨመርን ከዛ ደግሞ ያለው ደግሞ የበለጠ እየጨመረ የሚሰራውም ላይ አሳታፊ ማድረግ ይቻላል። አንዳንድ ቦታዎች ላይ እኔ ገጥሞኝ ያውቃል። ቀድመው ጉባኤ ተዘጋጅቶ ይሄንን ነው፣ ስለዚህ ባለሙያው ያስረዳል። ይሄን ይሄንን ይሄን ነው፣ በዚህ አይነት ቅርጽ ላይ ነው፣ ይሄን ቅርጽ ለምን ሰራው የሚለውን ነገር ሁሉ ይሰጣል። ከዛ ደግሞ ግብረ መልስ እንዴት ማግኘት እንደሚቻል ሀሳቦችን ይለዋወጣሉ። እና እነዚህ ናቸው እንግዲህ እኔም የማስባቸው።
መልካም፣ እንግዲህ ያው ለቤተ ክርስቲያን ልጆች ምናልባት ባለሙያዎችም ካሉ ወደ ቤተ ክርስቲያን ቀረብ ብለው ምን እንስራ ምን እናድርግ የሚለውን ነገር እንዲያደርጉ ያው እግረ መንገዳችንን መልእክት እናስተላልፋለን ማለት ነው። ያው የቤተ ክርስቲያንን ነገር እንግዲህ ብናወራ ሰዓት ጊዜ የማይበቃንም። እንግዲህ የተወደዳችሁ ተመልካቾቻችን በትግርኛ በኦሮምኛና በአማርኛ ቋንቋዎች ስናስተላልፈው የነበረውን የዛሬው መርሃ ግብራችንን በዚህ ላይ እናጠቃልላለን። አስተያየት፣ ጥቆማ ወይም ጥያቄ ካላችሁ ጽሕፈት ቤታችንን በመምጣት ወይም በአድራሻችን በመላክ ልታደርሱን ትችላላችሁ። ለዚህም እግዚአብሔር ይርዳን። ሰላም።